የእርግዝና መከላከያ እንክብሎችሽን መዋጥ ረስተሽ ታውቂያለሽ? ይህን ጊዜ ምን ማድረግ እንዳለብን በዚህ ቪዲዮ እንዳስሳለን። አብራችሁን ቆዩ። ይህ አጋጣሚ እንደ ድካም፣ የእንክብሎች ማለቅ እንዲሁም መርሳት ወይም በተለያዩ ምክንያቶች ሊያጋጥም ይችላል። ታዲያ የዚህን ጊዜ ምን ማድረግ አለብን? እነዚህ የወሊድ መቆጣጠሪያ እንክብሎች እንዴት እንደሚሰሩ ብዙዎችን ግራ ያጋባሉ። እንክብሎቹ የሚሰሩት ሰውነታችንን ከሚቆጣጠሩት ንጥረ ነገሮች ወይንም ሆርሞኖች ሲሆን አንዳንዶቹ ኤስትሮጅን እና ፕሮጀስትሮን የሚባሉትን ሆርሞኖች የያዙ ናቸው። እነሱም ቅልቅል ኪኒኖች ተብለው ይጠራሉ። ሌሎቹ ደግሞ ከ progestin ብቻ የሚሰሩ ናቸው። አብዛኞቹ የወሊድ መቆጣጠሪያ ተጠቃሚ ሴቶች ቅልቅሉን ይወስዳሉ። እነዚህን እንክብሎች መውሰድ ቀላልና 90% ያክል አስተማማኝ ነው። የእርግዝና መከላከያዎችን በትክክል አለመውሰድ ላልተፈለገ እርግዝና ከሚዳርጉ ሁኔታዎች ዋነኛው ነው። እንክብሎቹ በተገቢ ሁኔታ የሚሰሩት በትክክልና በየቀኑ በተመሳሳይ ሰዓት ሲወሰዱ ነው። ታዲያ በተከታታይ ካልወሰድን የማርገዝ እድላችን ይጨምራል ማለት ነው። እነዚህን እንክብሎች መውሰድ ከረሳን ምን እናድርግ? ቅልቅል የወሊድ መቆጣጠሪያ እንክብሎችን መውሰድ ከረሳሽ ልክ ባስታወስሽበት ሰዓት መውሰድ ይኖርብሻል። ከዚያም የቀጣዩን ቀን በትክክል በተለመደው ሰዓት ውሰጂ። ይህም በቀን ውስጥ ሁለቴ መውሰድ ማለት ሊሆን ይችላል። ከዚህ በኋላ መጀመሪያ ትወስጂበት በነበረው ሰዓት መውሰድሽን ቀጥይ። 2 ቀንና ከዚያ በላይ መውሰድ ረስተሽ ከነበረ ግን ሌሎች የእርግዝና መከላከያ መንገዶችን ማለትም እንደ ኮንዶም ያሉትን መጠቀም ይኖርብሻል ማለት ነው። አስተውይ፣ እንክብሎቹ ለ7 ተከታታይ ቀናት እስካልተወሰዱ ድረስ ከእርግዝና የተጠበቅሽ አይደለሽም። የፕሮጀስቲን ብቻ ወይም ያልተቀላቀለውን የወሊድ መቆጣጠሪያ እንክብል ተጠቃሚ ከሆንሽና እንክብሉን መውሰድ ከነበረብሽ ጊዜ 3 ሰዓትና ከዚያ በላይ ዘግይተሽ ከሆነ ልክ እንዳስታወስሽው መውሰድ ይኖርብሻል። ከዚያም በተለመደው ፕሮግራምሽ ኪኒንሽን መውሰድ ቀጥይ። 2 ቀን ያክል በተከታታይ እስክትወስጂ ድረስ ራስሽን ከእርግዝና ለመጠበቅ ከላይ እንደጠቀስነው እንደ ኮንዶም ያሉ ሌሎች የእርግዝና መከላከያ መንገዶችን መጠቀም ግድ ይላል። የወሊድ መቆጣጠሪያዎችን መውሰድ መዘንጋት ሊያጋጥም የሚችል ነገር በመሆኑ ሳትደናገጡ መውሰድ እንድትቀጥሉ ይህ ቪዲዮ እንደረዳችሁ ተስፋ እናደርጋለን። በቀጣይ በሌላ ርዕስ እስከምንገናኝ ጤና ይስጥልን።